የተወደዳችሁ ወንድሞቼ እህቶቼ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን። በዚህ በ social media እግዚአብሔር በውስጥ ያስቀመጠው የተለያዩ የእግዚአብሔር ቃል እውቀት አለ እና ያንን እኔ ጋር ብቻ ከሚሆን ለምን ወደ ወገኖቼ ጋር ደርሶ አይጠቅማቸውም ከሚል ሀሳብ በመነሳት ወደ እናንተ ለመድረስ አስቤያለሁኝ እና በውስጤ ያሉ ብዙ እውነቶች አሉ። ምንድን ነው የእግዚአብሔር ጸጋ? ስለዚህ ጸጋ ቃል እውቀት ብዙ እንማራለን። እንደገናም ደግሞ እምነት ምንድን ነው? በእምነት ከእግዚአብሔር ዘንድ የሆነውን ነገር እንዴት ማስለቀቅ እንችላለን የሚለውንም ሀሳብ እንመለከታለን። ከዛም ደግሞ ፈውስ የልጆች እንጀራ ነው የሚለው፣ ፈውስን ለእኛ ደግሞ በእግዚአብሔር ቃል አማካኝነት እንዴት ማስለቀቅ እንችላለን? ይህንም ማለት ነው እና እግዚአብሔር ይባርካችሁ። በመጀመሪያ ላካፍል ያሰብኩት የእግዚአብሔር ጸጋ ምንድን ነው የሚለውን ሀሳብ እናያለን እና በዚህ ውስጥ ደግሞ ዛሬ የመጀመሪያ ክፍል አድርጌ የመረጥኳት ምንድን ነው? የእግዚአብሔር ጸጋ ኃጢአትን እንዳናደርግ ያግዛል እንጂ ኃጢአት አያበረታታም በሚል ሀሳብ ወደ እናንተ ለመቅረብ አስቤያለሁኝ። እግዚአብሔር ይባርካችሁ እና አሁን እንደገና ደግሞ ትምህርቴ ከ15 ደቂቃ ባይበልጥ እፈልጋለሁኝ እና ከ15 ደቂቃ ከበለጠ በጣም ይቅርታ ታደርጉልኛላችሁ። ግን ከቻልኩ 15 ደቂቃ እንዲሆን ነው ማስበው። እግዚአብሔር ጸጋ ከእናንተ ጋር ይሁን እና ጌታ ያስተምረናል። ተባረኩ። አሁን ሁላችንም ወደ ኤፌሶን ምዕራፍ 2 ቁጥር 8 እንሄዳለን። ምንድን ነው የሚለው? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ጸጋው በምን? በእምነት። ስለዚህ የእግዚአብሔር ጸጋ አለ። በክርስቶስ ኢየሱስ የተፈጸመ፣ የተሰራ፣ የተደረገ ነገር አለ። ያ ነገር ወደኛ ሕይወት transfer የሚያደርገው፣ ወደኛ ሕይወት የሚመጣው በምንድን ነው? በእምነት ድልድይነት ነው። እምነት እንደ ድልድይ ልናስበው እንችላለን። ድልድይ ማለት ከአንድ ቦታ ወደ ሌላ ቦታ አንድ ነገር እንዲያልፍ የሚረዳ ነገር ነው። እንዲሁ ደግሞ የእግዚአብሔር የሆነውን ማንኛውንም አይነት ነገር፣ ፈውስ ይሁን፣ ሰላም ይሁን፣ እረፍት ይሁን፣ ድል ይሁን፣ ነፃነት ይሁን፣ everything ከእግዚአብሔር ዘንድ ያለውን ነገር በሙሉ ወደ እኛ የሚለቀቀው በእምነት በኩል ነው እና እምነት እንደ ድልድይ ልንመለከተው እንችላለን እና ጸጋው በምን አዳናችሁ? በእምነት አድኗችኋል። የእግዚአብሔር ስም ብሩክ ይሁን። ጸጋው በእምነት አድኖናል። ጸጋ አለ፣ ግን ጸጋ ስላለ አልዳንም። ኢየሱስ አለ፣ ኢየሱስ ስላለ አልዳንም። ያንን ኢየሱስ ስለተቀበልነው ግን ዳንን ማለት ነው። በእምነት ስለተቀበልን ዳንን። ዮሐንስ 1:17 ላይ ደግሞ ሄደን ብንመለከት ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል። ሕግ በማን በኩል ተሰጠ? እነዚህ ሕግ የሚባለው አስርቱ ትእዛዝ፣ እንደገና ደግሞ ወደ 600 የሚሆኑ ሕጎች እንዳሉ ያው መጽሐፍ ቅዱስ ላይ የተጻፈ ነገር ነው። እግዚአብሔር የተመሰገነ። እነዚህን በሙሉ የመጣው በማን በኩል ነው? በሙሴ አማካኝነት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ደግሞ ምንድን ነው የመጣው? ጸጋና እውነት ግን፣ አሜን። ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ሃሌሉያ፣ ስሙ ይባረክ። ዮሐንስ 1:14 ላይ ቃልም ሥጋ ሆነ ይላል፣ ጸጋንና እውነትም ተሞልቶ በእኛ አደረ። ጸጋና እውነት ተሞልቶ በእኛ አደረ። ኢየሱስ ክርስቶስ ማለት ጸጋና እውነት ማለት ነው በእኛ ውስጥ ያለው። እና ምን ይላል? አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። በእንግሊዝኛው ብትመለከቱ "Jesus is full of grace and truth" ነው የሚለው። የእግዚአብሔር አምላካችን ስም ብሩክ ይሁን። ጸጋ ማለት ምንድን ነው? እኛን ነፃ የሚያወጣን ኃይል ነው። አሜን። ጸጋ እኛን ነፃ የሚያወጣን እውነት ነው። ጸጋ ደግሞ በሌላ ያው በጣም እንትን ካላልነው ኢየሱስ ማለት ነው። በኢየሱስ ክርስቶስ በኩል የመጣ ነው። ጌታ ስሙ ብሩክ ይሁን። ቲቶ ምዕራፍ 2 ከ12 እስከ 13 ሄደን ልንመለከት እንችላለን። ምንድን ነው የሚለው? ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። በደንብ ስሙት። እዚህ ጋር ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን፣ አሜን፣ ኃጢአትን እንድንክድ ያደርጋል ማለት ነው። ዓለማዊ ምኞትን እንድንክድ ያደርጋል ማለት ነው። የእግዚአብሔር ጸጋ ይሄ ነው እንጂ ኃጢአት አያበረታታም፣ ዓለማዊነትን አያበረታታም። ምንም አይነት የእግዚአብሔር ትክክለኛ የሆነ የጸጋ እውቀት ስናገኝ ኃጢአትን እንድንክድ ነው የሚያደርገን። ዓለማዊ ምኞትን እንድንክድ ነው የሚያደርገን። እግዚአብሔር የተመሰገነ ይሁን። ምን ይላል? ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ይረዳናል። ራሳችን እንድንገዛ የሚያደርገን ነው የእግዚአብሔር ጸጋ። አሜን። እግዚአብሔር መስለን እንድንኖር የሚያደርግ የሚያስችል ነው። እግዚአብሔር የተመሰገነ ይሁን። አሜን። እንጂ የእግዚአብሔር ጸጋ ኃጢአት አያበረታታም። ይህንን በደንብ ልናሰምርበት የሚገባ ነው። ጸጋ ትምህርት ኃጢአት ያበረታታል ቢባል ትልቅ ስህተት ነው። አያበረታታም። ነገር ግን ኃጢአትን፣ ዓለማዊ ምኞትን እንድንክደው የሚያደርግ ነው። ማን ነው እኛ ትናንት የነበረን ሕይወት ክደን ከእግዚአብሔር ከአምላካችን ጋር እንድንሄድ አብረን እንድንራመድ ያደረገን? ጸጋው በውስጣችን በእምነት ስለገባ ነው። ይህ ጸጋን የረዳን። ትናንት እንወዳቸው የነበሩ ነገሮች ዛሬ እንድንጠላቸው ያደረገን እኮ ጸጋው ውስጣችን ስለገባ ነው። እግዚአብሔር የተመሰገነው። እንደ ትላንት ብዙ ነገሮች አያምሩንም። ትላንት እጅግ ውድ በጣም የምንወዳቸው የምንሮጥባቸው የነበሩ ነገሮች immediately ክርስቶስ ጸጋው በእኛ ውስጥ ሲገባ እንድንክደው አድርጎናል። ከጫት ይሁን፣ በሀገራችን በጣም ብዙ ሰው የሚቸገርበት ነው። ጫት ይሁን፣ መጠጥ ይሁን፣ ሌሎች ልዩ ልዩ ነገሮች ይሁኑ፣ ሲጋራ ይሁን፣ እነዚህን ነገሮች እንድንክዳቸው ያደረገን እኮ ውስጣችን የገባው ኢየሱስ ነው፣ ጸጋው ነው። እግዚአብሔር የተመሰገነ ይሁን። አሜን። እንጂ ጸጋ ኃጢአት አያበረታታም። ይህንን በደንብ አድርገን እንድናስተውለው ያስፈልጋል። እግዚአብሔር የተመሰገነ ይሁን። ይሁዳ ምዕራፍ 1 ቁጥር 4 ላይ እንዲሁ ተመሳሳይ ነገር የሚናገረው ሀሳብ አለ። እሱን ሄዳችሁ እንየው። መጽሐፍ ቅዱሳችሁ አውጥታችሁ። ከረዥም ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ወደ እናንተ ገብተዋልና እነርሱ ፈሪሃ እግዚአብሔር የሌላቸው፣ የአምላካችን ጸጋ በርኩሰት የሚለውጡና እርሱ ብቻ ልዑል ገዣችንና ጌታችን የሆነውን ኢየሱስ ክርስቶስን የሚክዱ ናቸው ይላል። እነዚህ ሰዎች ጸጋን፣ የእግዚአብሔርን ጸጋ በርኩሰት የሚቀይሩ ናቸው። በርኩሰት የሚለውጡ ናቸው። እና ምንድን ነው የሚላቸው? ክርስቶስን የሚክዱ ናቸው። ክርስቶስን የሚክዱ ናቸው። ስለዚህ የእግዚአብሔር የአምላካችን ጸጋ ምንም አይነት የሚደግፍ ነገር የለውም። ኃጢአት እንድንጠላ የሚያደርግ እንጂ ከኃጢአት ጋር ህብረት እንድናደርግ የሚያደርግ ምንም አይነት ነገር በውስጡ የለውም። እግዚአብሔር የተመሰገነ ይሁን። ገላትያ ምዕራፍ 5 ቁጥር 13 ደግሞ እንዲህ ይላል፣ ወንድሞቼ ሆይ ነፃ እንድትሆኑ ተጠርታችኋል። አሜን። ነፃነታችሁ ግን ስጋዊ ምኞታችሁን መፈጸሚያ አታድርጉት፣ ይልቁንም አንዱን ሌላውን በፍቅር ያገልግል ይላል። ነፃ እንድንሆን ነው የተጠራነው። ጌታችን ኢየሱስ ክርስቶስ በጸጋው አማካይነት የጠራን ለነፃነት ነው። በነፃነት እንድንኖር ነው የጠራን። ይህንን ነፃነታችን ግን ለኃጢአት መጠቀሚያ ማድረግ የለባችሁም ነው። አሜን። ስጋዊ ምኞታችሁን መፈጸሚያ አታድርጉት። አይሆንም። እግዚአብሔር የተመሰገነ ይሁን። አሜን። ይህ ጸጋ ይረዳል። ኃጢአትን እንድንጠላ ያደርጋል። ከኃጢአት ርቀን እንድንኖር ያደርጋል። ከንቱ ነገር እንድንርቅ፣ የማይረቡ ነገሮች፣ ዓለም ደስ የምትሰኝበትን ነገር ግን እኛ ግን እንድንንቀው የሚያደርግ ኃይል። እግዚአብሔር የተመሰገነ ይሁን። ጸጋው ይብዛላችሁ። አሜን።
የእግዚአብሔር ጸጋ በሙላት በውስጣችሁ ይሁን። እግዚአብሔር የተመሰገነ ይሁን። አሜን። ወንድሞቼ፣ ነፃ እንድትሆን፣ እውነተኛ ነፃነት ደግሞ ልንገራችሁ፣ እውነተኛ ነፃነት ማለት ከኃጢአት መራቅ ነው። ኃጢአት ውስጥ ያለ ሰው እስራት ውስጥ ነው የሚኖረው። ኃጢአት እስራትን ነው የሚያመጣው። የኃጢአት ደሞዝ ሞት ነው ይላል። በኃጢአት በኩል ሞት ይነግሳል። ኃጢአት ባደረግን መጠን ወደ እኛ የምንጎትተው ሞት የሚባል ነገር፣ በጣም አደገኛ የሆነ ነገር፣ anything ሊሆን ይችላል። ሞት ማለት በቃ እንድንቀንስ፣ እንዳናድግ፣ ሁሌ እየቀነስን እንድንሄድ የሚያደርግ ነገር ነው። ያንን ነገር ነው ኃጢአት የሚጎትተው። ግን ጌታ ኢየሱስ ክርስቶስ ከዚህ ነፃ አውጥቶናል። እኔና እናንተ ከኃጢአት እስራት ነፃ አውጥቶናል በጸጋው አማካኝነት። ጸጋው በሕይወታችን ይህንን ነው የሚያደርገው። የእግዚአብሔር የአምላካችን ስም ብሩክ ይሁን። አሜን። ወንድሞቼ ሆይ፣ ነፃ እንድትሆኑ ተጠርታችኋል ይልና ነፃነታችሁን ግን ስጋዊ ምኞቶቻችሁን መፈጸሚያ አታድርጉት ነው። ማን ይከለክለናል? አሁን ወጥተን እንደፈለግን እንሁን ብንል እንድንጠላው አደረገን እንጂ እኮ በቃ አልፈልግም እሄዳለሁኝ ብንል እኮ የፈለግንበት መሄድ እንችላለን። ነገር ግን በቃ እንደማይጠቅመን ውስጣችን ይነግረናል። ገዳይ እንደሆነ ውስጣችን ይነግረናል። ሞት እንዳለበት ውስጣችን ይነግረናል። ከዚህ የተነሳ ከዛ ነገር እንድንርቅ ይረዳናል። የእግዚአብሔር ጸጋ ስሙ ይባረክ። አሜን። ጌታ የተባረከ ይሁን። ሮሜ 6:12 ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን ይልና እሱ no፣ ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ይሄ የሐዋርያው ምክር ነው። ለኃጢአት ሞተናል። ለኃጢአት ሞት ካልኩኝ እንዴት ብዬ ነው ተመልሼ በዛ በሞት፣ ከሞተ ሞተ፣ እንዴት ብዬ ነው በዛ ኃጢአትን ማደርገው ብሎ ነው የሚመክረን። የጸጋውና የጽድቅ ትምህርት ሰዎች ኃጢአት እንዲያደርጉ ነፃ አያደርግም። ይሄንን እንድናስተውለው ነው ዋናው focus ኤ በዚህ ክፍል ውስጥ፣ በዚህ በመጀመሪያ ትምህርቴ ውስጥ ያሰብኩት። የጸጋና የጽድቅ ትምህርት ሰዎች ኃጢአት እንዲያደርጉ አያበረታታም በፍጹም። ትክክለኛ የሆነ የጸጋ እውቀት ካገኘን ኃጢአትን አያበረታታም፣ ግራ የተጋባ ካልሆነ በስተቀር። እግዚአብሔር የተመሰገነ ይሁን። እና ይህንን ሰዎች ኃጢአት ቢያደርጉ it's okay፣ ንስሐ እንገባለን ነው። እግዚአብሔር ይቅር ባይ ነው። ይሄ ምንም ምንም ነገር የሚቀይር መጽሐፍ ቅዱስ ስለሚል እግዚአብሔር ምንም ነገር ብናደርግ ይቅር የሚለን ነው፣ የታመነ ነው። ነገር ግን የኃጢአት ደሞዝ ግን ሞት ነው። ሞት ግን አለበት። ይምረናል፣ ሞት ግን አለበት። ብዙ ጉዳት አለው። ብዙ ነገር፣ ብዙ ሽንፈት፣ ብዙ ነገር ወደኛ ይጠራል። ስለዚህ ሁሌ ግን ጸጋው ምን ያደርገናል? እኛ በአሸናፊነት እንድንኖር ያስችለናል። የእግዚአብሔር የአምላካችን ስም ብሩክ ይሁን እንጂ ኃጢአትን እንድናደርግ በፍጹም የሚያበረታታበት ጎን የለውም። ሮሜ 6:14 የመጨረሻው ጥቅሴ ነው የሚሆነው። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ኃጢአት አይገዛችሁም። አሜን። ኃጢአት አይገዛችሁም፣ ሊገዛን አይችልም። ለምን? እኛ ከጸጋው በታች ነን፣ ከሕግን በታች አይደለን። አሜን። ከጸጋው በታች ነን። ትላንት በሕግ ስንኖር ሕግ አድርግ አታድርግ ነው። ካደረክ እንዲህ ይመጣብሃል፣ ካላደረክ safe ትሆናለህ ነው የሚለው። አሁን እንደዛ አይነት ከዛ ታሪክ እግዚአብሔር አውጥቶናል። ከዛ ከሕግ ስርዓት እግዚአብሔር ለይቶናል። አሁን የምንኖረው ከጸጋው በታች ነው። በጸጋው ስር ሆነን ነው የምንኖረው። ስለዚህ ይሄንን ጸጋ ደግሞ እኛ ሙሉ አቅም ነው የሚሆነን። ከንቱ የሆነውን ነገር እንዳንለማመድ፣ በጽድቅ በቅድስና እግዚአብሔርን በማክበር በመፍራት ለእርሱ በመገዛት መኖር እንድንችል የሚያስችለን ነገር አቅም ነው፣ ጉልበት ነው። እግዚአብሔር የተመሰገነ ይሁን። አሜን። በሕግ ሰው ሲኖር ብዙ ተጽዕኖ፣ ብዙ ተግዳሮቶች አሉበት።
አሁን ያ ግን በክርስቶስ ኢየሱስ በጸጋው ኃይል ከኛ ቀልጧል። አሜን። እግዚአብሔር ይባርካችሁ። ተባረኩ። በዚህ ጨርሳለሁኝ። እንግዲህ አንድ በጣም አስፈላጊ የሆነ ነገር invite ላደርጋችሁ እፈልጋለሁኝ። ያው ለእኔም አሁን ይህንን አንድ ብዬ ነው የጀመርኩት። ብዙ እውነቶች ወደፊት share አደርጋችኋለሁኝ። ይህንን ሁሉ ወደ እናንተ እንዲመጣ የሚጠቅመን አንዱ subscribe በማድረግ ነው፣ like በማድረግ ነው እና ይሄ ለእኔም ያበረታታኛል። Any question, anything ካላችሁ ከ YouTube ከስር በኩል ብትጽፉ እኔ አየዋለሁ። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ይህን ጸጋ ደግሞ በእናንተ ላይ ከፍ ይበል። ማንኛውንም አይነት ተጽዕኖአችሁን፣ ተግዳሮቶቻችሁን የሚሰብር የእግዚአብሔር ጸጋ በእናንተ ላይ እንዲለቀቅ ጸልያለሁኝ። ጌታ ይባርካችሁ። ተባረኩ።